እናንተ ሴቶች የምትፈልጉትን ነገር ለማወቅ ከመሞከር ይልቅ rocket science ማጥናት ይቀላል ይላሉ አንዳንድ ወንዶች። ለምን ሲባሉ ሀሳባችሁን በግልጽ ቀጥታ አትናገሩም ይላሉ። እውነት ነው። ምናልባት ብዙ ሴት ሀሳቧን በግልጽ መናገር ላትችል ትችላለች። የሚሆነበት ምክንያት ይረዳኛል ብላ ሳታስብ ስትቀር ወይም ደግሞ ከአስተዳደግ በነፃነት ሀሳቧን መግለጽ እንድትችል ተደርጋ አይደለም ብዙ ሴት ያደገችው። So እየፈለገች ላትናገር ትችላለች። ዛሬ ግን እኔ ሚስጥር ሹክ እላችኋለሁ። እኛ ሴቶች የምንፈልገው ነገር ግን በግልጽ ያልነገርናችሁ ነገሮች ምንድን ናቸው? ለእናንተ ለወንዶች። እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምነግራችሁ መግቢያ ላይ እንደተናገርኩት ሴቶች የማንናገራቸው ነገሮች ግን አጥብቀን ከእናንተ ከባሎች ወይም ደግሞ ከፍቅር አጋር የምንፈልጋቸውን ነገሮች በተመለከተ ነው። የመጀመሪያው notice መደረግ እንፈልጋለን። መታየታችንን ማወቅ እንፈልጋለን። መታየታችንን የምናውቀው ደግሞ በትናንሽ ጥረት እንኳ ሳይቀር የምንመሰገን ከሆነ ነው። መዘነጧን appreciate አድርግላት። ለአንተ ፍቅር መስጠቷን፣ መንከባከቧን፣ ስሜትህን መጠበቋን። ምናልባት ብዙ ልዩነቶች፣ ብዙ የሚያጋጩ ነገሮች ቢኖራችሁ እንኳ quality ይኖራታል። ስለዚህ ስለዛ quality አመስግናት። በዋነኝነት ይሄንን የምታደርገው by the way ውዳሴን በጣም crave ከማድረግ የተነሳ አይደለም። Of course መመስገን እንፈልጋለን። ትልቁ ፍላጎታችን ግን መታየት ነው። በምስጋና ውስጥ ያለ እይታ ለእኛ ትልቅ ነገር ነው። Appreciation you know። በሀዘን ስታጽናና፣ ከስራ ውላ ደክማ ስትመጣ፣ ልጆቿን ስትንከባከብ፣ ሚስትም ከሆነች girlfriend ም ከሆነች ለአንተ ባላት መልካም ነገር thank you በላት። በዚህ ጊዜ ምን ያህል ጥረቷን እንዳየ ነው የምትረዳው። የበለጠ ነው የምትወድ፣ የበለጠ ትቀርባለች። ሁሌ ተመራጭ መሆኗን ማወቅ ትፈልጋለች። You know what፣ በብዙ ሴት ልብ ውስጥ እንዲህ የሚል ጥያቄ አለ። ምናልባት ዳግመኛ እድል ቢሰጠው የማግባት፣ ወደኋላ ብንመለስ እኔን ይመርጠኝ ነበረ ወይ? ያቺ እድል ብታጋጥመው እንደገና የማግባት እኔ ይሆን ነበር ምርጫው ወይስ regret አለው፣ ጸጸት አለው ወይ ብላ ልታስብ ትችላለች። እውነት ነው። እኛ assurance እንፈልጋለን። ትናንትና ወደሃት ስላገባት በቃ ያኔ I love you ንም ምኑንም ጥረቱንም እዛ ጋር ማቆም አለብህ ማለት አይደለም። ፍቅር ተሰርቶ የተጠናቀቀ ነገር አይደለም። Ready made አይደለም። ፍቅር በየጊዜው የምንሰራው ነገር ነው። በጥረት፣ በማስተዋል፣ በጥበብ የሚሰራ ነገር ነው። ስለዚህ ትናንትና አፍቅራት አገባሃት ማለት ለእሷ assurance አይደለም። ወዶኝ ነው ሁሌም ይወደኛል አትልም። ምናልባት ፊት ሲጠቁር፣ ከንግግር የሆነ ለወጥ ሲልባት እኮ አስከፍቼ ይሆን? ምክንያቱም እኛ ሁሉን ነገር ከአንድ ነገር ጋር ነው የምናያይዘው። እንደናንተ አይደለን። እናንተ የስራ ሌላ አለ፣ የጓደኛ ሌላ አለ፣ የሆነ box አላችሁ፣ ከሚስታችሁ ጋር የሆነ box አላችሁ። እኛ ደግሞ እንደዛ አይደለም የምናስበው። You see፣ ሁሉ ነገር link ያደርጋል። ሁሉ ነገር የተያያዘ ነው። የስራ ጉዳይ፣ የጓደኛ፣ የልጆች ምናምን ሁሉ ነገር እኛ የተወሳሰበ ነው። እናንተ ግን box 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 አለ። የእኛ ልክ እንደ maze ነው። ስለዚህ የአንተ ፊት መጥቆር ምናልባት ፍቅር ቀንሷል ለእኔ ያለው ፍላጎት ብላ ልታስብ ትችላለች። So happy wife happy life እንደሚባለው፣ ደስተኛ ሚስት ያለችበት ቤት ደስተኛ እንደሚሆን፣ ቤቱ በአጠቃላይ household ኡ፣ ሰራተኞቹ፣ አንተ፣ ልጆች ሳይቀር ደስተኛ እንደምትሆን የታወቀ ነው። So እሷን happy ማድረግ ማለት አንተን ነው ደስተኛ የምታደርገው። ስለዚህ በተቻለ መጠን ዝም የማለት፣ በቃ እኔ ወድጄሽ ነው አንዴ ያገባሁሽ አስሬ መናገር አይጠበቅብኝም አይባልም። ተመራጭነቷን ማወቅ ትፈልጋለች። ያዘመመ ጎጆ ይታደሳል፣ የታመመን ፍቅርም ይሰራል። You see፣ ትናንትና ጥሩ ተጀምሮ መሀል ላይ ብዙ ነገር ሊያጋጥም ይችላል። Storm አለ፣ ጎርፍ አለ፣ ብዙ ነገር አለ በህይወት የሚያጋጥም። ይሄ ማለት ግን storm ኡ ስላጋጠመ፣ ጎርፉ ማዕበሉ በህይወታችን ስላጋጠመ ፍቅር ግንኙነቱ አለቀ አደቀቀ ማለት ስላልሆነ ለዛ ነው assurance ትፈልጋለች። ሁሌ እርግጠኛነቷን፣ ሁሌ በአንተ ህይወት ትልቅ ቦታ መያዟን ማወቅ ትፈልጋለች እና ይህንንም ደግሞ አረጋግጥላት። ሶስተኛ፣ ክፉ ባለችበት ወቅት፣ ባልተመቻት፣ በተነጫነጨችበት አለ ደግሞ የኛ የወር cycle አለ አይደለ? የማይመች ሁኔታ ውስጥ በገባች ሰዓት ወይም ሀዘን ውስጥ በገባች፣ እንደው የሚያስከፋ ነገር በህይወቷ ባጋጠማት በዛ ሰዓት፣ ባልዘነጠችበት በዛ ሰዓት፣ ድብርብር ባላት በዛ ሰዓት፣ ንጭንጭንጭ ባለችበት በዛ ሰዓት አንተ ካጠገቧ መሆንን ማወቅ ትፈልጋለች። You see፣ ስናምር፣ ሁሉ ነገር ሲሰምርልን፣ ጸባያችን ጥሩ ሲሆን፣ ስንዘንጥ፣ ገንዘብ ስናገኝ፣ ስራ ሲሳካልን፣ promotion ስናገኝማ ማንም ሰው እኮ አጠገብ ይሆናል። ልዩነቱ ያጣን ጊዜ፣ የከፋን ጊዜ፣ የተነጫነጭን ጊዜ፣ የተጎሳቆልን ጊዜ ማን ሰው ነው ከኛ ጋር የሚሆነው ነው። ሁነኛ ሰው ካልሆነ በስተቀር በእንደዚህ አይነት moment አብዛኛው ሰው የሚርቅ ነው። ስለዚህ አንተ አፍቃሪዋ ነህ፣ አንተ ባለቤቷ ነህ፣ አንተ ምናልባት እጮኛዋም ልትሆን ትችላለህ። ስለዚህ በዚህ ሰዓት በደበራት፣ በከፋት፣ ባላማረች ሰዓት እሽ ጀመረሽ ወይም ደግሞ ምን ትመስያለሽ ሳይሆን ማለት ያለብህ ነይ እስኪ የኔ ቆንጆ ምን ሆንሽብኝ ብለህ ጠጋ ብታረጋት ያቺ ሴት እንዳንተ የምታነግሰው ትልቅ ቦታ የምትሰጠው ሰው አይኖርም። በህይወቷ በቃ አንተ ነህ ቀዳሚ የምትሆነው ከሰው። Worst በምትልበት situation፣ ሳቅ ባጣችበት፣ ንጭንጭ ብቻ በሆነበት ጊዜ እንኳ አንተ ከእሷ ጋር መሆንን confirm እንድታረግላት፣ በተግባር እንድታሳያት ትፈልጋለች። በቆንጆ ሰዓት ሁሉም ይወደናል። በተዋብን ሰዓት ሁሉም ከኛ ጋር ነው። ባገኘን ሰዓትም ሁሉም አጠገባችን ይቆማል። ባጣን፣ ሀዘንተኛ በሆንን፣ ባለቀስን፣ አንገታችንን በደፋን ወቅት ግን ማን ነው ከኛ ጋር የሚሆነው? ያ ሰው ሁነኛ ወዳጃችን። ራሷን መሆን የምትችልበት፣ ራሷን ሆና የምትወደድበት ሰው መሆን ትፈልጋለች። እንደፈለገች ስቃ፣ ሳትቆጥብ ተናግራ፣ ስድብ አይደለም፣ ሳትቆጥብ ተናግራ ስል እንደወደደች ማለት ቃላቷን የሆነ ደግሞ ቢቆጣኝስ ምናምን ብላ ሳትሳቀቅ አውርታ በነፃነት ራሷን ሆና ኖራ መወደዷን ካወቀች በቃ እንደሱ አይነት ደስተኛ ሴት አይኖርም። ሴት ልጅ ደግሞ ደስተኛ ከሆነች ደስታዋ ለሁሉም ነው የሚጋባው። ታበራለች፣ ቤት ይደምቃል፣ ህይወት ደስ ነው የሚለው። በፍቅር ውስጥ የሚሰማን የደህንነት ስሜት ነው ነፃነት ማለት። በፍቅር ውስጥ ደህንነት security ሲሰማት በቃ አንተ እኮ ሁነኛ የልቤ ሰው ነህ፣ ቢያምርብኝ ቢደላኝ፣ ብጠቁር ብከሳ፣ በምንም አይነት situation ውስጥ የምትወደኝ የምትቀበለኝ፣ አስተካክለህ ሳይሆን ከነ ግሳንግሴ ከነንከኔ የምትወደኝ ነህ ብላ አንዲት ሴት እርግጠኛ ስትሆን ነፃነት ይሰማታል አንተ ጋር። Social media፣ ሚዲያው በአጠቃላይ mainstream ኡ ያስቀመጠው የውበት መለኪያን ትተህ እሷን accept እንደምታረጋት ስታቅ ነፃነት ይሰማታል። የበለጠ ትወድሃለች። አያችሁ፣ ፍቅር ራስን በመሆን ውስጥ ያለ ነገር ነው እንጂ የሆነ character ተላብሰን ስንወደድ የሚሰማን ስሜት አይደለም። እሱ fake ነው። በቃ የትኛውም ሴት ራሷን ሆና እንድትወደድ ትፈልጋለች። አምስተኛ፣ ስሜትን ሳትደብቅ በግልጽ እንድትነግራት ትፈልጋለች። Vulnerable ሆነህ የምታዝንበትን፣ የሚያስከፋህን፣ የምትፈራውን፣ ስጋትህን ለእሷ እንድታጫውታት ትፈልጋለች። ከጓደኞች የበለጠ እሷ ጓደኛ ብትሆን ትወዳለች። እንደዚህ ስታደርግላት፣ open up ስታደርግ፣ ስሜትህን ስታጫውጣት በየትኛውም relationship ውስጥ በቃ ለአንተ ትልቅ ቦታ ነው የምትሰጠው። You know what? Because የስሜት connection፣ emotional connection፣ bond የበለጠ መጠንከር የሚጀምረው ለሴት ልጅ አንተ vulnerable ስትሆን ነው፣ ሳትሳቀቅ ስታጫውታት ነው። ለዛ ነው ብዙ ሴቶች በሀዘን ጊዜ እንደዚህ ሆኜ ነበር ተቸግሬ፣ እናቴ እንደዚህ ሆና እንደዚህ ሲላት ብዙ ሴት ጠይቁ፣ የበለጠ እያፈቀረችው ትመጣለች። ለምን? የልቡን አጫውቶኛል፣ ራሱን ግልጥ አድርጎልኛል ብላ ስለምታስብ። ስለዚህ ደስተኛ ማድረግ ከፈለግክ አጋርህን አትደብቃት፣ ድብቅ አትሁን፣ እንደሚፈታ እንደ ቅኔ አትሁንባት፣ ሰምና ወርቅ እንድታወጣ አታስገድዳት። ራስህን አሳውቃት፣ የበለጠ ትወድሃለች። ቅድሚያ ስጣት። ከስንት ጊዜ በፊት organize ያደረጋችሁትን የሆነ vacation የእንትን ኳስ ስላለ ወይም ጓደኞች ደውለው ቶሎ ና ስላሉ ሰርዘህ የምትሄድ ከሆነ ምን ያህል ለእሷ ግድ እንደሌለህ ነው የምታስበው። Of course ያልበሰልክ ከሆነ by the way ጓደኞችን ቅድሚያ መስጠት አይቀርም። Mature ወንድ ግን ለቤቱ ቅድሚያ ይሰጣል። Mature ወንድ ግን ለሚስቱ ቅድሚያ ይሰጣል። ነገ even አሁን እንኳ ያገባ ባይሆን ነገ ላይ አብሯት ጎጆ ከሚቀልስ ሴት ጋር የተሻለ ቦታ ከማንም በላይ ይሰጣል። የትኛውም ነገር ይቀራል እንጂ እሷን አትቀድምም። Because this is a real gentleman። እያናገረች ስልክን የምትጠቀጥቅ ከሆነ ትኩረት እየሰጠኝ አይደለም፣ እኔ አይደለሁም በህይወቱ አንደኛ ቦታ የያዝኩት ብላ ነው የምታስበው። ቀጠሮችን በተለያየ ጊዜ የምትሰርዝ ከሆነ ግዴለሽ እንደሆነ ነው የምታስበው። የምትልህን ሳይሆን የወደድከው የምታደርግ ከሆነ ለሌሎች ነገር ቅድሚያ እንደምትሰጥ ስለምታስብ እሷን በስሜቷ እያዘነች እያዘነች፣ ሴት ልጅ ደግሞ ለመቁረጥ ቶሎ ላይሆን ይችላል። ከቆረጠች ግን መመለሻ የላትም። ብዙ ሴት እንደምታውቁት በህይወት አንደኛ መሆኗን ማወቅ ትፈልጋለች። ይህን የምልህ ከአምላክ በታች ነው እንጂ የእግዚአብሔርን ቦታ ማንም መተካት የለበትም። ከእግዚአብሔር ቦታ በላይም ደግሞ ካደረግ ጣዖት ሆናብሃለች እንጂ እሷ ፍቅርህ አይደለችም። እኔ እየተናገርኩ ያለሁት real የሆነ የሴቶች ስሜት ጤናማ የሆነው ነው። ሌላው እንድትረዱን እንፈልጋለን። ቋንቋን እንድታዳምጠው፣ በነፍስ እንድትሰማት፣ ይሄ ከቃላት ባለፈ ለመረዳት ለልቧ ቀረብ ብለህ እንድትሰማት ትፈልጋለች የትኛዋም ሴት። እና ስትናገር ደግሞ መፍትሄ ለማምጣት ሳይሆን ለማዳመጥ ብለህ ስማት። አንዳንድ ነገሮችን ለእናንተ የምንነግራችሁ መፍትሄ ፈልገን አይደለም። Most of the time just ከእናንተ ጋር connect ለማድረግ ነው። መስሪያ ቤት ስላጋጠማት ያ የሚያናድድ አለቋ ስትነግር መፍትሄ ፈልግልኝ እያለች አይደለም። Okay ብለህ አዳምጣት። የበለጠ ለልቧ ትቀርባለህ። ደስተኛ ቤት መስራት የምትፈልግ ከሆነ፣ ደስተኛ ፍቅር መስራት የምትፈልግ ከሆነ ይሄንን ሰምተህ ከተገበርከው trust me በጣም ደስተኛ ነው የምትሆነው አንተ። እነዚህ የነገርኳችሁ ነገሮች በጠቅላላ የቅንጦት ጉዳዮች ሳይሆኑ የፍቅር ቋንቋዎች ናቸው። የኛ የሴቶች የፍቅር ቋንቋዎች። ስለዚህ እንደ አጠቃላይ ምን እንፈልጋለን? ትኩረት እንፈልጋለን። Appreciation እንፈልጋለን። ቦታ መስጠታችሁን ማወቅ እንፈልጋለን። ስሜታችሁን በግልጽ እንድታጫውቱ እንፈልጋለን። መወደዳችንን ደግሞ የምናየው በደግ ጊዜ በጥሩ ጊዜ ብቻ ሳይሆን በክፉ በምንላቸው ወቅቶች እንኳን ከኛ ጋር እንድትቆሙልን እንፈልጋለን። ነፃነት ውስጥ ፍቅር አለ ብለን እናምናለን። ራሳችን እንድንሆን ካደረጋችሁን የበለጠ ለእናንተ open up ነው የምናደርገው። ስሜታችሁን አጫውቱን፣ የበለጠ እንቀራረብ። ይሄ የየትኛውም ሴት ፍላጎት ነው። እስኪ እናንተ ምን አጋጥሟችኋል? ሴቶች ከጠቀስኳቸው ነገሮች በጣም የምትፈልጉትን ነገር ንገሩን። Experience ኣችሁ፣ ተሞክሯችሁ፣ ያሳለፋችሁበት ነገር ወይም እያሳለፋችሁ ያላችሁት ነገር ካለ ደግሞ ሀሳባችሁ ንገሩ። ወንዶችስ ምን ትላላችሁ? በጨዋ ደንብ አግባብ ባለው መንገድ comment አድርጉ። ይሄ ቪዲዮ በጣም እንደምትወዱት እርግጠኛ ነኝ። ስለዚህ like፣ share፣ subscribe ማድረግ እንዳትረሱ። Remember፣ ፍቅር በአንድ ጀንበር ተሰርቶ ያለቀ ready-made ልብስ አይደለም። ፍቅር በጊዜ ሂደት የሚሰራ ጉዳይ ነው። ስለዚህ መልካም የፍቅር ሳምንት ተመኘውላችሁ። ወዳችኋለሁ።